المحصنات من العذاب لكم والله غفور رحيم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የመዲ family ቤተሰቦች እንዴት አደራችሁ? እንዴት ናችሁ? እንዴት ሰነበታችሁ? እንግዲህ ዛሬ ጁምአ ነው። ዛሬ የጁምአ ውሎዬን ጨለማ ነው ቤት ማለት ነው። ዝናብ ስለሆነ እንደምታየው ጭግግ እንዳለ ነው። ወደ ድጃፍ ዞር ዞር እንልና እንግዲህ ጓሯችንን ዞር ዞር ብለን አይተን ሙዝ እዚህ ጋር ወልዶልናል። ዝናቡ ስራ ስሩ ስሩ አይልም፣ ብርድ ነው እንደምታዩት። ሁሪ ጉም ጉም ነው መሰለኝ ወደ ደጋ የምትሉት፣ ሁሪ ደግሞ ወደ እኛ ሀገር ነው። እንደዚህ ነው እንግዲህ ቁርሳችንን እንበላና የጁምአ ውሏችንን አብረን እንጀምራለን ማለት ነው። አብራችሁን ሁኑ። ጥሩ ሀሳብ አስተያየት ለምታስቀምጡልኝ ከልብ ነው የማመሰግነው። ኑሩልኝ። ከዛ ሀባይብ እንደዚህ ሽንኩርቴን ጥጃለሁኝ። በባለፈ ሳምንት ሽሮ በስጋ ስጋ በሽሮ ይሰራል ወይ ብላችሁ አብዛኛው ሰው ኢትዮጵያዊ አይደለንም አላችሁ። አገራችን ድሮ ቀይ ወጥ የመጣው አሁን አሁን አይደል እንደ ድሮ ሰደቃ የሚሰደቀው? ሲጀመር ሽንኩርት ስጋ በሽሮ አይደል እንደሚሰራው? ሰደቃም ይሁን ሰርግም ይሁን አሁን እየሰለጠኑ እየሰለጠን ሁላችንም ቀይ ወጥ ሆነ እንጂ ገጠር በተለይ ገጠር ከብት ታርዶ ሽሮና በርበሬ ድብልቅልቅ ነበር የሚደረገው አይደል? ምን ነው ያደግንበትን ረሳን አላችሁ። ኧረ ተው ተመልካቾች አታስቁኝ። የምር ግን ፈታ ነው ያደረጋችሁኝ። ምክንያቱም ሽሮ ወጥ ላይ ቀይ ወጥ ላይ ይገባል እንደ ምናምን ስትሉ ድሮ ከተማም ቢሆን ሀቂቀተን ቀይ ወጥ በኋላ ነው የመጣው እንጂ በሽንኩርት ትንሽዬ ሽንኩርት ተቁላልቶ ዶሮ ራሱ በፊት ይሰራ ነበር፣ እንኳን ስጋ ማለት ነው። ዶሮ ወጥ ራሱ ሽንኩርትና ሽሮ ተደርጎ ነበር የሚሰራውና እኔ አልሐምዱሊላ ጥርት ያልኩኝ የገጠር ልጅ ነኝ። አንድ ነገር የከተማውም ይሁን የገጠሩ የሚጠፋኝ ነገር የለም። ሁሉንም ያኔ ያደግኩበት ስለሆነ አይጠፋኝም። ከተማም አድጌያለሁኝ ገጠርም አድጌያለሁ። ስለዚህ ሽሮ ስጋ ወጥ ላይ አይገባም የምትሉ እህቶች ማለት ነው ጠይቁ፣ መጀመሪያ ጠይቁ ነው የምላችሁ። እና ዛሬ ደግሞ እንግዲህ እዚህ ጋር ወጤ ልሰራራ ነው። ያው ካፊያውም ትንሽ አቁሟል። አሁን ያው እንደጨለመ ነው፣ ግን እንደዚህ እንደምታዩት ውጭ ላይ በክሰል ነው የምሰራው። ጭልም እንዳለ ነው ግን አገሩ አሁን ከረፋዱ 5 ሰዓት ከ10 ሆኗል። ግን በቃ ከዛ ሀባይ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት የተፈጨም አለኝ፣ ግን ትኩስ ስለፈለኩ ከቲማቲሙ ጋር ልፈጨው ነው ማለት ነው። ከዛ እንደዚህ ሽንኩርቴን ጥብስ አድርጌ ካበሰልኩኝ በኋላ በደንብ በስሏል። እንግዲህ እንደምታዩት በነገራችን ላይ ሽሮ ያለው ስጋ ወጥ በጣም ነው የሚጣፍጠው። በዛ ላይ ደግሞ ለመመገብ ቅልል ያለ ነው፣ እንደ ቀይ ወጥ አይከብድም ማለት ነው። ቀይ ወጥ አሁን ብዙ ጊዜ እኔ አሁን አይመቸኝም። ቀይ ብቻውን በቃ እንደዚህ ሽንኩርት ብዝት ያለበት ምናምን አይመቸኝም። ሙሉ ቤተሰብ ነው ታዲያ የማይመቸን። አንደኛ ለጨጓራም ጥሩ አይደለም፣ ግን ማለት ነው ሽሮ ያለው ከሆነ በጣም ነው የሚበላችሁ፣ ብሉ ብሉ ነው የሚላችሁ። ከዛ ደግሞ ለጤና ራሱ ወላሂ ምንም ነው ጨጓራችሁን የማያማችሁና እዚህ ጋር እንግዲህ ይሄ ዛሬ የምሰራው በሽሮ አላረግም፣ በሽንኩርትና በቲማቲም ብቻ ነው። ከዛ እንደዚህ ካቁላላን በደንብ ብስል ካለልን በኋላ በርበሬ እንጨምራለን። ዘይት ያላበዛሁት ስጋው ነጭ ስላለው እንትን እንዳይል ነው፣ በኋላ ስለሚያሰፍፍ እንዲበዛ ስላልፈለኩ ነው እንትን ያሳነስኩት፣ ዘይት ያሳነስኩት ማለት ነው። እዚህ ሽንኩርትና ቲማቲሜ በደንብ ሆኖ በስሎልኛል። እንደምታዩት ማሻአላህ ሆኖ አያችሁት፣ ምንም አይነት ሽንኩርቱ የለም። ከዛ ምን አረጋለሁ መሰላችሁ? እዚህ ጋር አጥንት አለኝ። አጥንቱን እጨምራለሁ ማለት ነው። እንደምታዩት ማሻአላህ የሆነ ቆንጅዬ የሆነ ወጥ እንሰራለን ማለት ነው አብረን። አያችሁት ማሻአላህ። ከዛ የከታተፍኩትንም ደግሞ እጨምራለሁ ትንሽ የልሸውና ማለት ነው። ባይብ የተከተፈውንም እንደዚህ አቀላቅለን እያሸን ነው ማለት ነው። ሀባይብ ወጣችን እንግዲህ እንደዚህ ሆኖ ደርሶልናል ማለት ነው። ይሄ ትንሽ ቀረዋል። እሳት መታ ያርገው ጨው ጨምሬ ልተው ነው። ቅድም ዘይት አላበዛም ብያችኋለሁ። አያችሁት የዝን ቅባቱ እንደዚህ ነው የወጣው ማለት ነው። እና ወጣችን እንደዚህ ሆኗል። እዚህ ጋር ደግሞ ሩዝ እንሰራለን ማለት ነው።
ትንሽዬ ሳይበዛ በትንሿ ነው የምሰራው። እዚህ ጋር እንደምታዩት ሩዜን አጣጥቤያለሁ። ነጭ ሽንኩርት ጋለ ዘይት ላይ በጣም ነው ምግብ የሚያጣፍጠው። ከዛ ይሄን ጠበስ ካረኩ በኋላ ነጭ ሽንኩርት ማነው ቀይ ሽንኩርት ጨምርበታለሁ በረጃጅሙ የቆረጥኩትን። የቡና ቁርሳችን አምባሻ በፒዛ መጋገሪያው ነው የጋገርኩት ማለት ነው። ለመጀመሪያ ጊዜ እየሞከርኩበት ነው አምባሻ። ዳቦ ግን ይጋግራል። ሀቂቃ ቆንጅዬ ዳቦ ናት የሆነችው። ባይቤ እንደዚህ እንግዲህ ሩዛችንም ደርሶ ምሳ ቀርበናል። ተፈደሉ ኑ ፈደሉ ተዓሉ ኩሉ ማዕና። ማሻአላህ ተፈደሉ ሽረቡ ቀህዋ ማዓና። ማሻአላ ማሻአላ። እንግዲህ የዶሮ አይን የመሰለ ቡና ዛህራ የምታፈላው ቡና ያው በሙያ አንደኛ ናት። ኑ ጠጡ። ቧችን ይህንን ይመስላል ማለት ነው። ማሻአላ እዛ ባይ ጉዞ ወደ ደሴ ጓዛችንን ጠቅልለን ማለት ነው። እቃ ለመግዛት ደብተሮችን እዚህ ጋር ሰባስቤ ያለሁ። ከዛ ደሴ እቃ ልገዛ ሊሄድ ነው። ከዛ እንግዲህ የዛሬ ውሏችን እንደዚህ እያለ ግማሽ አልፏል ማለት ነው። ሀባይብ ከወደዳችሁት like፣ share እያደረጋችሁ ጉዞ ወደ ደሴ መኪና ላይ ገብቻለሁ። ፀሐይ ወጣልን አልሐምዱሊላ። ማርፈጃ ጭልም ብሎ ነበር ያረፈደው ማለት ነው። እንግዲህ መኪና እስከሚሞላ ደግሞ መጠበቅ አለ ማለት ነው። ሀባይብ እንግዲህ ደሴ እቃዬን ገዛዝቼ ጨርሻለሁ። ማብራት ጠፋ አሁን እንደዚህ ጨርሼ ወደ ውጭ ልወጣ ነው ማለት ነው። እቃዬን ይዤ ሀባይብ መኪና ጥበቃ ከምሽቱ ስንት ሰዓት እንደሆነ ልንገራችሁ። ደሴ ማለት ነው። አስፋልት ዳር ቁሜ መኪና ጥበቃ እቃዬን ይዤ ከምሽቱ 1 ሰዓት ከ10 ደቂቃ ሆኗል አሁን ማለት ነው። እዚህ ጋር እንደምታዩት ወላሂ እና እንደዚህ መኪናው ራሱ አስቸጋሪ ሆኗል እንደምታዩት ማለት ነው። 12 ሰዓት የወጣው 1 ሰዓት ከ10 ሆነ። የለም ስመጣ ራሱ 1 ሰዓት ጠብቄ ነው የመጣሁት። መኪና መጠበቁ ራሱ ትልቅ ሙሲባ ነው ወላሂ ሀገራችን ሰላም ባለመሆኑ ማለት ነው። እና ደግሞ ናፍታ በመጥፋቱ በመወደዱ ምክንያት ማለት ነው። ሀባይብ ኮምቦልቻ ገብቼ እቃ እንግዲህ እንደዚህ ያደራደሩኝ ነው ዛህራና ወንድሜ ማለት ነው። ከምሽቱ 2 ሰዓት 3 ሰዓት ሊሆን ነው በቃ። አሁን ደግሞ ዝናብ እየዘነበ ነው እንደምታዩት ማሻ አላህ ነው። እና በስንት መኪና ጥበቃ በስንት መከራ ገብቻለሁ እላችኋለሁኝ። 2 ሰዓት ከ20 ነው እዚህ የደረስኩት። አውርጅም ማብራትም አልነበረም። ይሄንን እየደረደርን ነው እንግዲህ የዛሬ ውሎ ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑ።